ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የእናት ምክር ለተሳካ ትዳር። አውፍ ኢብኑ ሙሐሊም አሸይባኒ ከኢስላም በፊት በአረቦች ዘንድ እጅጉን የታወቀ የጎሳ አለቃ ነበር። ኡሙ ኢያስ የተሰኘች ልጁን ለሐሪስ ኢብኑ አምር አልኪንዲ ሊድርለት ወስኗል። ሙሽራዋ አስፈላጊውን ሁሉ ከተሰናዳላት በኋላ ወደ ባለቤቷ ቤት ለመሄድ ተዘጋጀች። እናት በሕይወት ዘመኗ ያካበተችውን ልምድ ለውድ ልጇ ለማካፈል፣ ልጅም ለትዳሯ ስኬት የሚበጃትን ምክር ከእናቷ ለማድመጥ ፊት ለፊት ተቀምጠዋል። እናቷ ኡማማ ለልጇ የለገሰቻትን ምክር እንደወረደ አድምጡት። ውዷ ልጄ ሆይ፣ ትዳር የተከበረ ስርዓትና መልካም ቤተሰብ ላለው ሰው የማያስፈልገው ቢሆን ኖሮ በእርግጥም አንቺ በሆንሽ ነበር። ነገር ግን ወንዶች የተፈጠሩለት ለሴቶች ሲሆን ሴቶችም የተፈጠሩት ለወንዶች ነው። ውዷ ልጄ፣ የለመድሽውን አካባቢና ያደግሽበትን ግቢ ለቀሽ ወደማታውቂው ጎጆና ወደ አልተላመድሽው ጓደኛ እየሄድሽ ነው። አንቺን የራሱ በማድረጉ እርሱ ንጉሥሽ ሆኗል። አገልጋይ ሆኝለት ባሪያሽ ይሆናል። አንቺ ለእርሱ ምድር ሆኝለት፣ ያኔ እርሱ ለአንቺ ሰማይ ይሆንልሻል። ምንጊዜም ስንቅና ማስታወሻ የሚሆንሽን 10 ነጥብ ያዥልኝ። አንደኛውና ሁለተኛው፣ ጉድኝትሽን በመብቃቃት መኗኗርሽን ደግሞ በመልካም እሽታና መታዘዝ ላይ የተመሰረተ ይሁን። ባለው ነገር መብቃቃት ልብን ሲያረካ፣ በእሽታና በመታዘዝ ውስጥ ደግሞ የአላህ ውዴታ ይገኛል። ሶስተኛውና አራተኛው፣ አፍንጫውን ጠብቂለት፣ አይኑንም ተጠንቀቂለት። አይኑ ከአንቺ ላይ ባለ የማያስደስት ነገር ላይ እንዳያርፍ፣ አፍንጫውም ከአንቺ ምርጥ ሽታን እንጂ እንዳያሸት። ኩል ጥሩ መዋቢያ ሲሆን ውሃም ሽቶ ከሌለ ጥሩ ሽቶ ነው። አምስተኛውና ስድስተኛው፣ የምግብ ሰዓቱን ጠብቂለት፣ የእንቅልፍ ጊዜውን የተረጋጋ አድርጊለት። ምክንያቱም የረሃብ ሐሩር አቃጣይ ሲሆን እንቅልፍ ሲረበሽ ደግሞ ቁጣን ይፈጥራል። ሰባተኛውና ስምንተኛው፣ ወገኖቹንና ዘመዶቹን አክብሪለት፣ ገንዘቡን ጠብቂለት። ገንዘቡን መጠበቅሽ መልካም አስተዳደርሽን የሚያሳይ ሲሆን ዘመዶቹን ማክበርሽ ደግሞ መልካም አኗኗርሽን ያመላክታል። ዘጠነኛውና አስረኛው፣ ሚስጥሩን አታናፍሺ፣ ትዕዛዙንም አትጣሺ። ሚስጥሩን ካባከንሽ ከተንኮሉ አትድኚም፣ ትዕዛዙንም ከጣሽ ልቡን ታውኪዋለሽ። ውዷ ልጄ ሆይ፣ በሚያዝንበት ጊዜ መደሰትን፣ በሚደሰትበት ጊዜ ማዘንን ተጠንቀቂ። በሚያዝንበት ጊዜ መደሰት ጉድለት ሲሆን፣ በሚደሰትበት ጊዜ ማዘን ደግሞ ደስታውን ማፍረስ ነው። ባለቤትሽን በእጅጉ አክብሪው፣ እርሱም በእጅጉ ያከብርሻል። በእጅጉ ከእርሱ ጋር ተስማሚ፣ እርሱ ከአንቺ ጋር ለረጅም ጊዜ ይኖራል። ልጄ ሆይ፣ ከእርሱ ደስ የሚልሽን ነገር ማግኘት የምትችይው የእርሱን ፈቃድ ከአንቺ ፈቃድ፣ የእርሱን ፍላጎት ከአንቺ ፍላጎት ስታስቀድሚለት መሆኑን እወቂ። ይህም በወደድሽውም በጠላሽውም ጉዳይ ላይ ይሁን። አላህ መልካሙን ይምረጥልሽ ይጠብቅሽም ልጄ። ለትዳር ስኬት የሁለቱም ወገን ቀና አስተዋጽኦ ወሳኝነት አለው። አላሁ ሱብሓነሁ ወተዓላ የሚከተለውን መርህ ማስቀመጡን ምንጊዜም ማስታወስ ያስፈልጋል። እነርሱም በሴቶች እዚያም በእነርሱ ላይ ያለባቸው ግዳጅ ቢጤ በመልካም አኗኗር በባሎቻቸው ላይ መብት አላቸው።